ባለቤቶች አዲስ አበባን ተረክበው እያጸዷት ነው፣ እየገነቡ ነው። ለምን የራሱን ቤት ሰው የራሱን ቤት ሲገነባና ሲያጸዳ ይለያያል። እንግዳ ሲገነባ ባቡር ሀዲዱን አበላሽቶ master plan ኗን አበላሽቶ ምናምን ነው። ባለቤት ሲመጣ ግን ፈታ እያደረገ ጸዳ እያደረገ ከስር እየነቀለ ነው። ያ ባለቤት ነው። ባለቤት የራሱን ሀገር እንዴት እንደሚገነባ ያውቃል።
አሁን ሰሞኑን አዲስ አበባ ከተማ ውስጥ ብዙ ቦታ እያፈረስን ነው። አይታችሁ ከሆነ የምናፈርሳቸው ቤቶች አንዳንዱ የግለሰብ አጥር፣ አንዳንዱ የግለሰብ የተለጣጠፉ የቀደሙ ቤቶች፣ አንዳንዴም ገባ ብለን የምነካቸው ቤቶች አሉ። ብዙ ሰው ስራ ሲጀመር እንቅፋት ነው። ስም ያወጣል፣ ይናገራል፣ ክፉ ይናገራል። እንደሱ ጥሩ አይደለም። ዝም ብሎ የሚናገሩ ሰዎች አሉ፣ ዝም ብሎ የሚያጥላሉ ሰዎች አሉ። እኛ አንተወውም። ስለሚነገር የምንተወው ነገር የለም። ሰርተን ነው የምናሳየው። ግን አስተውላችሁ ከሆነ የመንግስት ቤቶች የብልጽግና እዚህ ጽሕፈት ቤት ያለው፣ እዚህ 4 ኪሎ ያለው ፎቅ፣ የስካይላይት ሆቴል የመንግስት የሚባል ቤትም አልተውንም። የመንግስት የለም፣ የግል የለም፣ የኦሮሞ የለም፣ የአማራ የለም፣ እስላም የለም፣ ክርስቲያን የለም፣ የሁሉ ነው። የሚሰራውም ለሁሉ ነው። እኔ አንድ ነገር የማረጋግጥላችሁ የዛሬ 6 ወር 7 ወር አሁን ያፈረስናቸው ቤቶችና አካባቢዎች በሙሉ በጣም በጣም በተሻለ ሰርተን እንጨርሳለን። በተሻለ ዓላማው ግን ቢያንስ ልጆቻችን እኛ የነበርንበት የቆሸሸ ህይወት አይድገሙት። በፎቅ በአስፋልት ምናምን ምክንያት ነው እኮ የተሰደደ ሰው እያለቀ ያለው። ስራ ብቻ እኮ አይደለም። ለማሳመር ለመስራት ሲሞከር መተባበር ጥሩ ነው። እንስራና እንቀይር ሀገራችንን። የሚቀየር ሀገር ስላለን ለምሳሌ አዲስ አበባ ላይ ያየነው እኛ ጋር ቢመጣ ቢስፋፋ ብላችኋል። ይሄ ጥሩ ንያ ነው፣ ጥሩ ምኞት ነው። መጀመሪያ እስቲ እንስራው። መስራት እኮ አልቻልንም። መጀመሪያ እንስራውና እናሳይ። አንድ ቦታ ከቢሮ ግቢ፣ ከግቢ ከተማ አላልንም። እየሰራን እየተማርን እየሰራን እየተማርን ያው ገንዘቡም እውቀቱም ውስን ስለሆነ ሁሉ ጋር መድረስ ስለማይቻል እዚህ የጀመርነው እንዲሳካ በዱዓም በገንዘባችሁም በሐሳብም ማገዝ አለባችሁ። ቢያንስ ህዝቡ የሚሰራው ለልጆቹ እንደሆነ አስቦ ተባባሪ መሆን አለበት።
በእምነት አዲሱ በእምነት አካባቢ ወላይታ ሰፈር ነው። መንግስት ነን፣ ያን ሰፈር ተቆጣጥሮናል። እኛ ነው ወላይታ ተቆጣጥሮታል። ባዚ ምንም አታመጣም። ከዛ በቃ እየኖርን ነው። ባይዚ የአዲስ አበባ ነዋሪና የአዲስ አበባ ተወላጅ ይለያያል። እኔ አሁን ለምሳሌ አዲስ አበባ ተወላጅ አይደለሁም፣ ነዋሪ ነኝ።
የ social media ው አማራ የሚያመጣው ነገር የለም። አፍ ብቻ ነው፣ ምላስ ብቻ ነው። ምንም የሚያመጣው ነገር የለም። ጉረኛ ነው። ምንም ነገር ላይ የለም። ማታገል አይችልም። ሚያውቀው የሆነ ቤቱ ላይ ሰው ሰብስቦ ማሰዳደብ ነው። በቃ ይሄ ነው። ከዚህ ያለፈ ነገር ላይ የላችሁ። ምን ላይ አላቸው? እስኪ ይሄን ነው ማን ነው የአማራ መሪ? የፋኖ መሪ ማን ነው? እስኪ ኦሮሞ እንኳን ኦነግ አለው። እስኪ ልከራከር ቢል ኦነግን እኮ እናንተን ንቆ አብይ አህመድ እኮ እናንተን ንቆ ኦነግን እኮ ታንዛኒያ ነው ወስዶ ሸራተን ሂልተን አስቀምጦ ነው። ጌታቸው ረዳን እናንተን ንቆ ነው ሳውዝ አፍሪካ ወስዶ ሸራተን ሂልተን አስቀምጦ ነው። አቅም ነው የሚያደራደረው። እናንተስ መንደር ውስጥ ዛፍ ስር
ቤቱን ላሳይሽ። የሆነች አፓርትመንቱ ብታይ ከብቶች እዚያ ሀገር እኛ ማለት 600 700 ምናምን ከብት አለ እዛ ቦታ እዛ ሻሸመኔ ማለት ነው። 10 ሄክታር ላይ የእኛ ከብቶች በጣም ዜንጦ ቤት ውስጥ ነው ያሉት። ጌታን ነው የምልህ።
እኔ ለራሴ መንግስት ነኝ። እኔም የራሴ አደረጃጀት አለኝ። እኔም የራሴ ፖሊስ አለኝ።
የሚታወቅ ጋዜጠኛ ጽፎልሃል፣ inbox አድርጎልህ አይቼዋለሁ።
እንደነ መሳይ መኮንን።
አዎ፣ ጋዜጠኛ መሳይ መኮንን ነው እንግዲህ ይታወቃል ብዙ እና social media ላይ አርፈህ ተቀመጥ፣ ላንብበው ፈቃደኛ ነው። ብትረጋጋ ይሻልሃል። ያላዋቂ ሳሚ ንፍጥ ይለቀልቃል። አንተም ፖለቲከኛ ሆንክ፣ ቀይ መስመሯን ረግጠሃል። ደመከልብ እንዳትሆን ተጠንቀቅ።
ፋኖ በህፃናት መነገድ ጀምሯል። በሁሉ ነገር ሞክሮ አልሳካም ሲል በህፃናት ከች ብሏል ማለት ነው። እንግዲህ እኒህ ህፃናቶች ታማሚ ናቸው፣ አይናቸው አይበራም፣ አሜሪካ ሂዶ ይታከሙ። እስቲ እኒህ ልጆች አይናቸው ተፈጥሮ ነው፣ ምንም ማድረግ አይቻልም። ተፈጥሮ ነው፣ የአላህ ስራ ነው። አላህ የሰራውን መልሳችሁ መስራት ትችላላችሁ እንዴ? እናንተ ቆሻሾች ማለት ነው። ለፋኖ ነው።
የደከመ ማህበረሰብ ተግሳጽ መቼም ይጠቅማል።
ከ298 ኪሎ ግራም ወደ super ሞዴልነት የተቀየረችዋ ዓለምን ጉድ ያሰኘችዋን ሴት ላስተዋውቃችሁ። ነገሩ እንዲህ ነው። አምበር ገና በ5 ዓመቷ ነበር 75 ኪሎ ግራም በመመዘን ቤተሰቦቿን ብሎም አካባቢዋን በማስገረም የጀመረችው። ታዲያ በጣም ትበላለች፣ አይገልጻትም። በ16 ዓመቷ scooter መንቀሳቀሻ ሞተር ላይ ሆና ነበር ከቦታ ቦታ የምትንቀሳቀሰው። በ23 ዓመቷ ደግሞ 657 ፓውንድ አሊያም 298 ኪሎ ግራም ትመዝን ነበር።
ይሄንን ቪዲዮ ኢኮማይክ ምናምን ለሚባለው ካልሲ ያደረገ ዝንብ ለሚመስለው ወጠጤ አድርሱልኝ። እኔ ሌሎች ሰዎች ቪዲዮህን እዚህ ጋር አያይዤ ምናምን ያክል attention seeker እንደሆንክ እያወቅኩኝ attach አላደርግልህም። አንደኛ እኔ እንዳንተ ላለ teenager መልስ መስጠት በጣም ከባድ ነው። ቢሆንም ግን ሰው መሆንህ ስለማይቀር እንደዚህ እድሜ ልክህን አጎንባሽ ሆነ አጎብዳጅ ሆነ ምናምን አትኖርም። የሆነ ሰዓት ላይ ሰው ልትሆን ትችላለህ። ይሄ የወረደ ማህበረሰብ ያልከው በጣም ትንሽ ግራ ስለገባኝ ነው። አንድ ማህበረሰብ የወረደ እንዳይባል እንዳንተ ከገርጂ እስከ ጀሞ ድረስ በየሆቴሉ እየሄደ ትራፊ መብላት አለበት።
ሄራንና ሶላይና ለአይናችን ሕክምና ለሚደረገው ድጋፍ ከጎናችን ለነበራችሁ ደጋግ ኢትዮጵያውያን እንዲሁም ኤርትራውያን ወገኖች ከልብ እናመሰግናለን ብለዋል።
አይናችን እንዲበራ እንደደረሳችሁ ሁሉ እናንተም ደግሞ በችግራችሁ ጊዜ እግዚአብሔር ኢየሱስ ክርስቶስ መድኃኒታችን ኢየሱስ ክርስቶስ ይድረስላችሁ። ሕክምና የምትረዱን ሰዎች፣ በገንዘብም በጸሎትም የምትረዱን ሰዎች እናመሰግናለን። ለእኛ ብላችሁ ሌሊቱን ሙሉ ከኛ ጋር አምሽታችኋልና እናመሰግናለን። እኔም ሶሊም አናኑ ታክመን መተን ከእናንተ ጋር አብረን እንደምንሆን ተስፋ አደርጋለሁ።
ሀገሬ እስር ቤት።
ምን ሆኖ ነው? ስምህን ንገረኝ።
ብርሃኑ ተሾመ እባላለሁ። እስር ቤት ያው ከብት ጥበቃ ገባለሁ ስላቸው በቃ ያው እስር ቤት ነው የከተቱኝ።
ውድ የአዳም ቲዩብ ቤተሰቦች፣ ውድ ኢትዮጵያውያኖች እንዴት ናችሁ? እንዴት ሰነበታችሁ? እኔ ያለው እግዚአብሔር ይመስገን። እንግዲህ ዛሬም እንግዲህ ያው እንደተለመደው የተለያዩ ቪዲዮዎችን ይዤ መጥቻለሁ። እነኛም ቪዲዮዎች እያየን የራሳችንን ሀሳብ አስተያየት እንሰጣለን። እኔ ከዚህ የተሰማኝን በቀጥታ ለእናንተ አደርሳለሁ ማለት ነው። እናንተ የተሰማችሁን በ comment ላይ ማካፈል ትችላላችሁ። ሁላችሁም እንግዲህ በዚህ ቪዲዮ ላይ የተሰማችሁንም እንደተለመደው በ comment ላይ አካፍሉኝ። ዛሬም እንግዲህ በመግቢያው ላይ እንደተመለከታችሁት በጣም ብዙ አይነት ቪዲዮዎች ናቸው የተዘጋጁ። እንግዲህ ቪዲዮዎቹን እያየን የራሳችንን ሀሳብ አስተያየት እንሰጣለን። ቪዲዮን እናይና ከዛ እኛ የተሰማንን አስተያየት እንሰጣለን ማለት ነው። ወደ ቪዲዮ ልውሰዳችሁ፣ ወደ መጀመሪያ ቪዲዮ ልውሰዳችሁ። ያንን ካየን በኋላ ተመልሰን እንገናኛለን።
ልብ ያለኝ ዶርዜ ነኝ። ልብ ያለኝ መሀል ቦሌ መድኃኒዓለም ትምህርት ቤት ጀርባ ነው የምንኖረው። በእምነት አዲሱ በእምነት አካባቢ ወላይታ ሰፈር ነው። መንግስት ነን። ያን ሰፈር ተቆጣጥሮናል። እኛ ነው ወላይታ ተቆጣጥሮታል። By the way ምንም አታመጣም። ከዛ በቃ እየኖርን ነው። By the way የአዲስ አበባ ነዋሪና የአዲስ አበባ ተወላጅ ይለያያል። እኔ አሁን ለምሳሌ አዲስ አበባ ተወላጅ አይደለሁም፣ ነዋሪ ነኝ። አሁን የሀገሪቱ ባለቤቶች አዲስ አበባን ተረክበው እያጸዷት ነው፣ እየገነቡ ነው። ለምን የራሱን ቤት ሰው የራሱን ቤት ሲገነባና ሲያጸዳ ይለያያል። እንግዳ ሲገነባ ባቡር ሀዲዱን አበላሽቶ master plan ኗን አበላሽቶ ምናምን ነው። ባለቤት ሲመጣ ግን ፈታ እያደረገ ጸዳ እያደረገ ከስር እየነቀለ ነው። ያ ባለቤት ነው። ባለቤት የራሱን ሀገር እንዴት እንደሚገነባ ያውቃል። ባለቤት እየገነባ ነው ሀገሪቱ። By the way ባለቤቱ ሀገሪቱን እየገነባ ነው። የመሬን እኮ ነው። ባለቤት ሀገር እየገነባ ስለሆነ ያው እኛ ዝም ብለን ግንባታው እስኪያልቅ ማየት ነው። ለምን ባለቤት ሀገር እየገነባ ነው። ደግሞ ትወዱኛላችሁ፣ ደግሞ follow ነው የምታደርጉኛ። አይወረ ሶዳ፣ አይወረ ሶዳ፣ ሶዳ ሶዳ ነጋ በጣም ነው የምትወዱኝ። እውነቴን ነው። By the way ሀገሪቱን ባለቤት ሲቆጣጠር በትክክል ይገነባል። ለምን የራስን ቤት ሰራተኛ ሲያጸዳና አንተ ስታጸዳ ይለያያል። ታውቃላችኋል። አሁን አዲስ አበባ በቃ የኔ ነው የሚል አካል መጣ። አዲስ አበባ ላይ የኔ ሀገር ነው፣ የአያቶቼ ምድር ነው፣ እትብቴ ተቀብሯል። የቱለማና የመጫ ኦሮሞዎች እዚህ ኖረው ነበረ። ስለዚህ ከቢርቢርሳ ጎሮ እያልን በቃ ተጀመረ። ከቢርቢርሳ ጎሮ እስከ የነበረ ቆይ አራት ቆይ ቦሌ ቦሌ ያው ቦሌ ብሎ የምሬ ነው። አይ እዚህ ጋ ምንም ክፉ ደግ መነጋገር ያለብን አይመስለኝም።
በነገራችን ላይ የአዲስ አበባ ልጆች በዚህ ልክ ለማጣጣል የሄደበት መንገድ በጣም ነው የሚያሳዝነው። የአዲስ አበባ ልጆች እንደዚህ ባለጌ ስላልሆኑ ጨዋ ስለሆኑ ነው ሰው የማይናገሩት፣ በዚህ ልክ ወጥተው ሰው ላይ አፋቸውን የማይከፍቱት። እና አሁን እሱ በሱ ቤት በቃ ትልቅ እንዴት ነው ትልቅ ነኝ አይነት ነገር ነው አይደል እያለን ያለው። Like እንዴት ነው ከአዲስ አበባ ልጆች የተሻለ ሆኖ ነው እዚህ ጋር የቀረበው። ሆዳም በጣም ነው የሚያናደው። ይሄ ደግሞ በጣም የሚያስጠላ የሚያስጠላ ነገርን በየ social media ላይ I don't know why ደግሞ ሰዎች በደንብ አድርገው ይሄንን ልጅ interview ያደርጉታል፣ ብዙ ነገር ያደርጋሉ እና ምን እንደሚላችሁ ደግሞ እዛው ጋር እየሰማችሁት ነው። Follow ታደርጉኛላችሁ እያለ እናንተው follow እያደረጋችሁት በእናንተው ያላግጣል ማለት ነው። በጣም የሚገርም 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 ትውልድ ነው ያለው እና አንዳንድ ጊዜ እኔ በትክክል የኦሮሞ ያልሆኑ ልጆች ራሱ በኦሮሞ ጥላ ስር ገብተው እንደዚህ የኦሮሞን ማህበረሰብ ለማስጠላት የሚሰሩት ስራ ልክ አይደለም። እውነት ለመናገር የኦሮሞ ልጅ ራሱ እንደዚህ ያሉ ሰርጎ ገቦችን መቃወም አለበት ባይ ነኝ። ምክንያቱም እያየሁ ያለሁት ነገር በትክክለኛ ኦሮሞ የትክክለኛ ከስር ጀምሮ የኦሮሞ ግንድ ያላቸው ልጆች፣ የኦሮሞ ስር ያላቸው ልጆች እንደዚህ ወጥተው እንደዚህ የወረደ ነገር ሲናገሩ አላውቅም። እና ከየት ተሽለክልከው እዛ ጋር ገብተው እንደዚህ እንደሚሉ አላውቅም። እኔ እውነት ለመናገር ማለት ነው በጣም ነው የሚያስጠላው። ከነ አወራሩ ከነምኑ ከነምኑ እንዴት ያስጠላል የምር ማለት ነው። እና በጣም በጣም የቆሸሸ ነገር ነው የምንሰማው ነገር በሙሉ። እኔ በጣም አንድ ያስገረመኝ በጣም ያስገረመኝ አንድ ቪዲዮ አለ። እውነት ለመናገር ከዚህ በፊት ይሄን ቪዲዮ እኔም ሰርቼበት ነበረ። ለእነዚህ ልጆች የገቢ ማሰባሰቢያ ተደርጎ ነበረ። አይናቸው ይድናል ተብሎ እንግዲህ በሴፉ ላይ ነው እናትየው አይናቸው የመዳን እድል አለው ተብላ ምን ያህል ገንዘብም እንደተጠየቀች በአደባባይ የተናገረችው እና በዛ የተነሳ ቲክቶክ ላይ የሚሰሩ ልጆች ገንዘብ አሰባስበው ነበረ። ያንን ገንዘብ ለምን ነው የተሰበሰበው የሚለውን እንግዲህ በየት በኩል ይዞት እንደመጣ ደግሞ አንድ ወዳጃችን እሱን አሰማችኋለሁ ማለት ነው። እና በጣም ነው የሚያሳዝነው እውነት ለመናገር አሁን በጎ ስራ መስራት ከምን ጋር እንደሚያያዝ ግራ ነው የሚያጋባው። ምን እንደምንሰራ ራሱ ግራ ያጋባናል ማለት ነው። ምክንያቱም የምንሰራው ነገር በሙሉ በየሰው ጋር ሲደርስ እንዴት እንደሚተረጎም ታዩታላችሁ። ይሄን ቪዲዮ ልጋብዛችሁ።
ፋኖ በህፃናት መነገድ ጀምሯል። በሁሉ ነገር ሞክሮ አልሳካም ሲል በህፃናት ከች ብሏል ማለት ነው። እንግዲህ እኒህ ህፃናቶች ታማሚ ናቸው፣ አይናቸው አይበራም፣ አሜሪካ ሂዶ ይታከሙ። እስቲ እኒህ ልጆች አይናቸው ተፈጥሮ ነው፣ ምንም ማድረግ አይቻልም። ተፈጥሮ ነው፣ የአላህ ስራ ነው። አላህ የሰራውን መልሳችሁ መስራት ትችላላችሁ እንዴ? እናንተ ቆሻሾች ማለት ነው። ለፋኖ ነው፣ ፋኖ ለመርዳት ነው አትሉም እንዴ? እንግዲህ ትናንትና ማታ መማር ነው ያቺ ቅንጥራም ሁሌም ቂጧን የምታወዛውዝ ሁሌም ፋኖን support የምታደርግ ሴትዮ እሷ ቤት እንግዲህ 10 ሚሊዮን ዶላር ተሰብስቧል። አዲስ አበባ ውስጥ ቦምብ ለማፈነዳት ማለት ነው። እቺ የልጆች እናት ነኝ የምትዩ ሴትዮ ደግሞ ውሸቷን ነው። ዲቃላ ከመንገድ አንስታ ልጆቼ ናቸው እኔ ነኝ የሚያሳክማቸው ብላ እሷም ለፋኖ ብር ለመሰብሰብ ከች ብላለች ማለት ነው። አዳነች አቤቤ ጠብቂው፣ አዲስ አበባ በቅርብ ትፈነዳለች ማለት ነው። በቦምብ ትቃጠላለች ማለት ነው። እቺን ሴትዮ በቁጥጥር ስር ካላዋልሽ አዲስ አበባ በቅርብ ትነደዳለች ማለት ነው። እንዴ እቺ ሴትዮ አዲስ አበባ ውስጥ ነው እኮ የምትኖረው። እስቲ እኒህ ልጆች ታማሚ ይመስላሉ? አይፎን ተሸክማ ቪላ ቤት ውስጥ ቁጭ ብላ live እየቀዳች ሁሌም YouTuber ናት ሴትዮዋ። እቺ ሴትዮ YouTube ላይ ነው ማቃት፣ ትልቅ YouTuber ናት። አሁን ደግሞ በህፃናት መነገድ ጀመሩ ማለት ነው ለፋኖ ድጋፍ ሲሉ።
እና በመጀመሪያ ደረጃ የተሰበሰበው over ከ76 ሺህ በላይ ነው። 76 ሺህ ዶላር በላይ ነው እና 10 ሚሊዮን ዶላር ተሰበሰበ ያልከውም ልክ አይደለም። ሲቀጥል እነኚህ ልጆች ታማሚ ይመስላሉ ወይ ለምትለው በአይን የሚታይ እነኚህ ልጆች የአይን ብርሃን የሌላቸው ልጆች ናቸው። የተሰበሰበውም ደግሞ በእናትየዋ እርዳታውን ስለሚያስፈልጋት የልጆቹን የአይን ብርሃን ለመመለስ ተብሎ እንጂ ፋኖን ለመደገፍ ተብሎ አይደለም። አንተ እንደምትለው አንዳንድ ጊዜ የሚታይን ነገር መካድ የለብንም እውነት ለመናገር ማለት ነው። እንግዲህ አሁን እነኚህን ሶስት የአይን ብርሃን የሌላቸውን ሰዎች የምታሳድግን እናት መታሰር አለባት ይላል። ካልታሰረች ቦምብ ይፈነዳል ይላል። ምንን ከምን ጋር እንደሚያገናኘው ማለት ነው። እንደው አንዳንድ ጊዜ የሰውን ልጅ በዚህ ልክ ለመስደብ ብቻ የሚፈልጉ ሰዎች አሉ። ለመሳደብ ብቻ ብለው የሚፈልጉ ሰዎች አሉ እንጂ አሁን ይሄንን ለእነዚህ ልጆች ይሄ ማድረግ አያሰድብም። እውነት ለመናገር እንደዚህ ያለን ምንም ነገር የማይገናኝን ነገር ካልሆነ ነገር ጋር አገናኝቶም የእነኝን ልጆች እድል ለማበላሸት በዚህ ልክ ማሰብ በጣም ከባድ ነው። እውነት ለመናገር እኔ ይሄን ሰው ምን እንደምለው ራሱ አላውቅም።
እኔ ለራሴ መንግስት ነኝ። እኔም የራሴ አደረጃጀት አለኝ። እኔም የራሴ ፖሊስ አለኝ።
የሚታወቅ ጋዜጠኛ ጽፎልሃል፣ inbox አድርጎልህ አይቼዋለሁ።
እንደነ መሳይ መኮንን።
አዎ፣ ጋዜጠኛ መሳይ መኮንን ነው እንግዲህ ይታወቃል በብዙ እና social media ላይ አርፈህ ተቀመጥ፣ ላንብበው ፈቃደኛ ነው። ብትረጋጋ ይሻልሃል። ያላዋቂ ሳሚ ንፍጥ ይለቀልቃል። አንተም ፖለቲከኛ ሆንክ፣ ቀይ መስመሯን ረግጠሃል። ደመከልብ እንዳትሆን ተጠንቀቅ። የምትሰራውን ስራ ሁሉ እየተከታተልኩ ነው። ጊዜ ተሰጥቶሃል ይላል። የሰዓት ምልክት ተደርጎ ሰዓት ወይም ጊዜ ተሰጥቶሃል ይላል። እንዴ ምን አድርገህ ነው የሁሉ ዛቻ? ምን ትላለህ? አሁን በግል ለእንደዚህ ለጻፈልህ እና address ላደረገልህ ለጋዜጠኛ መሳይ መኮንን የምታስተላልፈው መልዕክት አለ?
አቋም ቢስ ለሆነ ማህበረሰብ አሁን እነዚህ አጎንብሰው የሚኖሩ ጦጣዎች ናቸው። አቋም የላቸው።
ለመንግስት ያመለከትከው ነገር የለም? እንዲህ አይነት የተለያዩ ዛቻዎች፣ እኔ ለምሳሌ በምሰራቸው ፕሮግራሞች ዛቻዎች ምናምን ሲደርሱኝ እኔ ለመንግስት አመለክታለሁ። አሁን public figure ነህ አንተ። ከዚህ አንጻር የተለያዩ ሰዎች attack ሊያደርጉ ይፈልጋሉ። በተለይም እንደዚህ በግልጽ ጽሁፍ የሚደርስ ከሆነ።
አዎ፣ እኔ ለራሴ መንግስት ነኝ። እኔም የራሴ አደረጃጀት አለኝ። እኔም የራሴ ፖሊስ አለኝ። የራሴ ወታደሮች አሉኝ። የራሴ secretary ዎች አሉኝ። በቃ ስለዚህ በራሴ መንገድ ነው ነገሮችን ሁሉ manage ማድረግ።
ሄራንና ሶላይና ለአይናችን ሕክምና ለሚደረገው ድጋፍ ከጎናችን ለነበራችሁ ደጋግ ኢትዮጵያውያን እንዲሁም ኤርትራውያን ወገኖች ከልብ እናመሰግናለን ብለዋል።
አይናችን እንዲበራ እንደደረሳችሁ ሁሉ እናንተም ደግሞ በችግራችሁ ጊዜ እግዚአብሔር ኢየሱስ ክርስቶስ መድኃኒታችን ኢየሱስ ክርስቶስ ይድረስላችሁ። ሕክምና የምትረዱን ሰዎች፣ በገንዘብም በጸሎትም የምትረዱን ሰዎች እናመሰግናለን። ለእኛ ብላችሁ ሌሊቱን ሙሉ ከኛ ጋር አምሽታችኋልና እናመሰግናለን። እኔም ሶሊም አናኑ ታክመን መተን ከእናንተ ጋር አብረን እንደምንሆን ተስፋ አደርጋለሁ። አብራችሁን እንድትሆኑም ተስፋ አደርጋለሁ እና ደግሞ ሌላም ነገር በተጨማሪ አይናችን እንዲበራ እንደደረሳችሁ ሁሉ እናንተም ደግሞ በችግራችሁ ጊዜ እግዚአብሔር ኢየሱስ ክርስቶስ መድኃኒታችን ኢየሱስ ክርስቶስ ይድረስላችሁ እላለሁ።
አሜን አሜን።
እኔም እኛንም ለመርዳት ፈቃዳችሁ ትልቅ ሆኖ እኛንም በብዙ እናንተ ሞቅ አድርጋችሁልን እኛም ደስ ብሎ life ኡን እንድንለው ነቃ ነቃ ብለን በጣም relax እንድናደርግ ያደረጋችሁልን ሰዎች እናመሰግናለን።
እሺ፣ እንወዳችኋለን፣ እናመሰግናለን።
እነዚህ ህጻናትን መርዳት ለምትፈልጉ በስማቸው የተከፈተው GoFundMe link bio ላይ አስቀምጬላችኋለሁ። ይህንን ቪዲዮ ሁሉም ጋር እንዲደርስ share፣ copy link፣ repost በማድረግ በዚህ በጎ ስራ ላይ እንድትሳተፉ በፈጣሪ ስም በትህትና እንጠይቃችኋለን። አመሰግናለሁ።
ይሄንን ቪዲዮ ኢኮማይክ ምናምን ለሚባለው ካልሲ ያደረገ ዝም ለሚመስለው ወጠጤ አድርሱልኝ። እኔ እንደ ሌሎች ሰዎች ቪዲዮህን እዚህ ጋር አያይዤ ምናምን ያክል attention seeker እንደሆንክ እያወቅኩኝ attach አላደርግልህም። አንደኛ እኔ እንዳንተ ላለ teenager መልስ መስጠት በጣም ከባድ ነው። ቢሆንም ግን ሰው መሆንህ ስለማይቀር እንደዚህ እድሜ ልክህን አጎንባሽ ሆነ አጎብዳጅ ሆነ ምናምን አትኖርም። የሆነ ሰዓት ላይ ሰው ልትሆን ትችላለህ። ይሄ የወረደ ማህበረሰብ ያልከው በጣም ትንሽ ግራ ስለገባኝ ነው። አንድ ማህበረሰብ የወረደ እንዳይባል እንዳንተ ከገርጂ እስከ ጀሞ ድረስ በየሆቴሉ እየሄደ ትራፊ መብላት አለበት ወይ? ከሰዎች ጋር ቆመህ እውነት አንተ ለአንድ ደቂቃ ማውራት ትችላለህ ወይ? Because I got you for 2 days around ገርጂ አግኝቼህ ነበር እና አጠገብህ መቆም አልቻልኩም። በእውነት ስለ እውነት ነው የማወራህ። በዚህ ልክ የሰው ልጅ እንዴት ይሸታል? የገላ ሽታ፣ የአፍህ ሽታ ጓደኞቼ ካልነገሩ በዚሁ አጋጣሚ ልንገርህ ብዬ ነው። ለአንድ ደቂቃ ገላህን ሳትፎክት ሳታክ ማውራት ትችላለህ ወይ? እስኪ እንደው አንዳንድ ቪዲዮዎችን የራስን ቪዲዮዎች እንኳን መለስ ብለህ ያቸው። Extremely both physical and mental hygiene የጎደለ ሰው፣ ንጽህና የሌለ ዝርክርክ፣ እንደዙ ሳይሆን ቁስል የምትመስለኝ ሰውዬ አንተ ነው አሁን ማህበረሰብን የወረደ ለማለት እንዲሁ ብቃቱ የኖረ ሰው እንዴት illiteracy ን፣ አለመማርን፣ ድድብና ስግጥናን በዚህ ልክ ለእውቅና I know ይሄ viral መሆን ፈልገ የሆነ አንተ issue ሆነህ ምናምን እንዲወራ ፈልገ እንደሆነ I know፣ ግን በዚህ መልኩ ምንድን ነው የሚጠቅምህ ለአንተስ? በዚህ መልኩ መነጋገሪያ መሆን ምንድን ነው የሚጠቅምህ?
ሰው ድድብናን ይኮራበታል፣ proud ያደርገዋል በዚህ ልክ። If I were you, trust me, just I would hide myself forever። የምሬን ነው የማወራ። ሱቅ ያላችሁ ሰዎች ምናምን እንደው please፣ እንደው በእኔ ስም let him have toothpaste and soap። ይሄ የጥርስ ሳሙና፣ ጥርስ ብሩሽ ምናምን አገልግሎታቸውን የማታውቅ ሰው፣ ጥርስ ሳሙና ለጥርስ መቦረሻ ነው የሚጠቅመው። ሳሙና ገላ ለመታጠቢያ ነው። I don't know፣ እኔ አንድ ቀን እንኳን ከቡቲክ shop አድርገህ የማታውቅ ልብስ፣ ይሄ second hand pant የምታረግ ሰውዬ ማህበረሰብን የወረደ ብለህ ስታወራ የእውነት በጣም በጣም ሳቄ ነው የመጣው። ማንነትን ማወቅ ጥሩ ነው። ሌሎች እንደው እንደዚህ በጣም መነጋገሪያ ለመሆን ፈልገው መጥፎ መጥፎ ቃል ሲናገሩ የሚያምርባቸው ሰዎች አሉ። ያው መጥፎ ቃል ባያምርም በራሱ background ኣቸው በጣም proud የሚያደርግ you act as you are from the royal family እኮ ስታወራ ምናምን እና የማትታወቅ ነው የምትመስለው። መጀመሪያ ፎከትን አራግፍ፣ ሳታክ ለማውራት ሞክር። የእውነቴን ነው የማወራ። ሰዎች አጠገብህ እንዲቆሙና እንዲያወሩ የአፍህን ሽታ፣ የገላህን ይሄ ጥንባቱን፣ ለቃሉ I'm sorry ለምጠቀመው ቃል፣ አስወግደው። Interview ያደረገ ሰው የራሱ በጣም ርቆ ነበር ሲጠይቅህ የነበረው። I'm sure በጣም ሸተኸዋል እሱንም። እና በእኔ ስም ሱቅ ያላችሁ ሰዎች ለዚህ ልጅ እንደው ሽቶ፣ የጥርስ ሳሙና፣ የገላ ሳሙና ምናምን እንደው እንደ favor please፣ እንደው I owe you one፣ እንደ favor ይሄንን ነገር ስሩልኝ፣ ውለታችሁ አለብኝ። ይሄንን የምታደርጉ ሰዎች ይሄንን አድርጉ። እንደው ወጣት ስለሆንክ ወደፊት አግብተህ ምናምን ትወልዳለህ ምናምን፣ ግድ የለህም፣ ኑር በህይወት። የእውነት የምሬን ነው የማወራው። ማህበረሰብ እንደ ማህበረሰብ አይሰደብም። እዚሁ ማህበረሰብ ውስጥ ነው የምትኖረው። Maybe እድሜ ካለህ ምናምን ታገባለህ። ከማህበረሰብ ጋር የሚጣላ ሰው፣ ከማህበረሰብ ጋር እንደሚገባባ ሰው ማን እንደሚጎዳው አያውቅም። በእርግጥ ለአንተ ትልቅ ነገር የሚያነሳ ሰው ይኖራል ብዬ አላስብም። Because ብትኮረኮም እርጉዝ አይጥ የምትመስል ሰውዬ ወይ መልክ የለህ ወይ ሰው ምንም ነገር ሳይኖረው ሲቀር እንደዚህ ነው የሚሆነው። እና ግድ የለህም፣ መጀመሪያ ፎከትህን አራግፍ፣ ገላህን ታጠብ፣ የአፍህን ሽታ ቀንስ፣ ቡቲክ shop ማድረግ ምናምን ጀምር፣ አቅም build አድርግ። ከዛ በኋላ እንደዚህ ከማህበረሰብ ጋር እልህ መገባባቱን ልትደርስበት ትችላለህ። I'm sorry በዚህ ልክ እኔም ወርጄ ስላወራሁ። የኔ audience ኦች አድርሱለት ይሄንን ቪዲዮ።
የ social media ው አማራ የሚያመጣው ነገር የለም። አፍ ብቻ ነው፣ ምላስ ብቻ ነው። ምንም የሚያመጣው ነገር የለም። ጉረኛ ነው። ምንም ነገር ላይ የለም። ማታገል አይችልም። ሚያውቀው የሆነ ቤቱ ላይ ሰው ሰብስቦ ማሰዳደብ ነው። በቃ ይሄ ነው። ከዚህ ያለፈ ነገር ላይ የላችሁ። ምን ላይ አላቸው? እስኪ ይሄን ነው፣ ማን ነው የአማራ መሪ? የፋኖ መሪ ማን ነው? እስኪ ኦሮሞ እንኳን ኦነግ አለው። እስኪ ልከራከር ቢል ኦነግን እኮ እናንተን ንቆ፣ አብይ አህመድ እኮ እናንተን ንቆ ኦነግን እኮ ታንዛኒያ ነው ወስዶ ሸራተን ሂልተን አስቀምጦ ነው። ጌታቸው ረዳን እናንተን ንቆ ነው ሳውዝ አፍሪካ ወስዶ ሸራተን ሂልተን አስቀምጦ ነው። አቅም ነው የሚያደራደረው። እናንተስ መንደር ውስጥ ዛፍ ስር በቄስ በደብተራ በጠንቋይ በኦሮሞ አባገዳም አይደለም በኦሮሞ ገበሬዎች።
ቤቱን ላሳይሽ። የሆነች አፓርትመንቱ ብታይ ከብቶች እዚያ ሀገር እኛ ማለት 600 700 ምናምን ከብት አለ እዛ ቦታ እዛ ሻሸመኔ ማለት ነው። 10 ሄክታር ላይ የእኛ ከብቶች በጣም ዜንጦ ቤት ውስጥ ነው ያሉት። ጌታን ነው የምልህ፣ እግዚአብሔር የእኛ ከብቶች ማለት ነው ለወንኬን የተሰራላቸው በእብነ በረድ ነው የተሰራው። እንዲህ ውጩ ለሽቦ ከጀርባ ያው ታያለሽ ጭቃ ምናምን ግን
ጮክ በል።
ሀገሬ እስር ቤት።
ምን ሆኖ ነው? ስምህን ንገረኝ።
ብርሃኑ ተሾመ እባላለሁ። እስር ቤት ያው ከብት ጥበቃ ገባለሁ ስላቸው በቃ ያው እስር ቤት ነው የከተቱኝ። ስለዚህ ያው መተውኛል። በቃ እንጀራ ፍለጋ ነው ብዬ ስጠይቃቸው ወደ እስር ቤት ነው ከተቱኝ። በቃ ያው የተፈታሁት ተፈትቻለሁ። ያው አሁን አቃቂ ንግድ ባንክ ነው ያለሁት።
ንግድ ባንክ።
የምትፈልጉ ሰዎች ያው
አቃቂ ንግድ ባንክ አካባቢ ይገኛል።
አቃቂ ንግድ ባንክ ነው ያለው።
ያው እሱን ማግኘት የምትፈልጉ ሰዎች እዚህ አካባቢ መታችሁ ማግኘት ትችላላችሁ።
እሱን የምትፈልጉ ሰዎች።
ካላወሩ ምላስዎን ያሳክኮታል፣ ድዶን ያልቦታል። ወሬኛ በመሆኑ ፊት ይነፈጋሉ። እንግዲያውስ በርቀት አካዳሚያችን ተምረው ያሉባልታ ቋት ሆነው በመንገስ ጆሮዎችን ይጨዱ። በእኛ ሰልጥነው በበሬ ወለደ ፈጠራው በተናደደ ሰው መንጋ ጭላው ቢጣመም ኃላፊነት አንወስድም እንጂ ኤርታሌን ያጣጣሙ ሾካካ እናደርጎታለን። ታዲያ ምን ይጠብቃሉ? አሁኑኑ አንቱ ከንቱ የወሬ ቋት የርቀት አካዳሚን ይቀላቀሉ። 1 ኪሎ ቡና እያንቃረሩ እንዴት እንደሚዘለዝሉ፣ አቅራቢያው በደረሰ የሚታማ ሰው ደንግጠው ትንታ ካጣደፉ በኋላ እንዴት አፈር ልሰው እንደሚነሱ ይበለውና አናቶን ከተፈነከቱም እንዴት አባቱ አርፎ መቀመጥ እንዳለቦ በጥበብ ሰከን እናደርጎታለን። ቡቡዜላ ከእርሶ አንጻር ዱዳ ነው የሚያስብሉ የወሬ እንቁራሪት ሆነው አንጀቶን ቅቤ ያስጠጡ። ይምጡ። እንደ ነቢይ ደምሳሽ ምላሶን አስጎልጉለን ገረፍ ገረፍ ተደርጎ ዘናጭ እብድ ሆነው ሰፊውን ህብረተሰብ ይቀላቀሉ። በጥርቅ ቱልቱላ የሚል application አሁኑኑ በማውረድ በኦንላይን ይመዝገቡ። እንደለመደቦ አነፍንፈው ስለሚያገኙን አድራሻችንን በመንገር የምናጠፋው ጊዜ የለንም። አንቱ ከንቱ የወሬ ቋት የርቀት አካዳሚ።
እንደተመለከታችሁት ነው እና በጣም አጠር ያለ አስተያየት ነው መስጠት የምፈልገው። ምክንያቱም በጣም ብዙ ነገር እንግዲህ ሰምታችሁታል እና እናንተ የራሳችሁን አስተያየት መስጠት ትችላላችሁ በሰማችሁት ባያችሁት ቪዲዮ ላይ። እኔ ግን ካየኋቸው ከነዚህ ከቪዲዮዎች ውስጥ መልስ መስጠት የምፈልገው ይሄ የሶስት ልጆች እናትን ትታሰር ላለው እና ለፋኖ ነው ገቢው የሆነ የተሰበሰበው ገንዘብ ለፋኖ ነው ገቢው ብሎ ላለው ሰው አጠር ያለ መልስ ልስጥ እና የሰው ልጅ በመጀመሪያ ደረጃ የሰው ልጅ የሚታይን ነገር መካድ የለበትም። የሚታይ ነገር እነኚህ ልጆች ታማሚ ናቸው ወይ ላልከው፣ አዎ በጤናቸው ታማሚ አይደሉም፣ ግን የአይን ብርሃን የሌላቸው ልጆች ናቸው። የአይን ብርሃናቸው እስከሌለ ድረስ ደግሞ የጎደላቸው ነገር አለ ማለት ነው እና ያ የጎደላቸው ነገር ደግሞ መዳን ይችላል። አቅሙ ካለ ይሄን ያህል ገንዘብ ከተገኘ እነኚህ ልጆች የአይን ብርሃናቸውን የማግኘት እድል አላቸው ተብያለሁ ብላ ስትናገር በእርግጠኝነት ሰምተኸዋል ብዬ አስባለሁ፣ አይተኸዋል ብዬ አስባለሁ። ምክንያቱም በአደባባይ በ show ላይ ነው የተነገረው። በ show ላይም ስለተነገረ ነው የኢትዮጵያ ሕዝብ ያለውን እያካፈለ የነበረው ማለት ነው፣ ያለውን እየረዳ የነበረው show ላይ ስለተናገረች እና ደግሞ ያንን የሰሙ ልጆች ደግሞ በጎ ስራ መስራት የሚያስደስታቸው ሰዎች ደግሞ እነኚህን ልጆች ብርሃናቸውን ለመመለስ የራሳችንን አስተዋጽኦ ማድረግ አለብን፣ መርዳት የምንችለው በዚህ መልኩ ነው ብለው ስላሰቡ በአላቸው የቲክቶክ account ገንዘብ ማሰባሰብ ፕሮግራም ነበራቸው ነበረ። ፕሮግራሙ ያ ነበረ። ለልጆቹን ብርሃን ለመመለስ ነው ተብሎ ፕሮግራሙ የተዘጋጀውም ገንዘቡ ሲሰበሰብ የነበረውም በዛ መልክ ነበረ እና የተሰበሰበውም ደግሞ 10 ሚሊዮን ዶላር አይደለም። በነገር ላይ over ከ6 ሚሊዮን በላይ የሆነ coin ተሰብስቦ ያ ወደ ዶላር ሲቀየር ወደ 76,920 ምናምን፣ እንዲህ በቁጥር ባላስቀምጥልህም ከ76,000 በላይ ዶላር እንጂ 10 ሚሊዮን ዶላርም አይደለም። ሂሳቡንም በደንብ አሳስተህ አትስራው። ሁለተኛ ሲቀጥል ለመሳደብ ብለህ purpose ህ መሳደብ ካልሆነ በስተቀር ይሄንን ስራ የሰሩ ልጆችም ደግሞ መሰደብ የለባቸውም። የሰጡ ሰዎችም መሰደብ የለባቸውም። ሁሉንም ነገር አንተ በምትፈልገው መንገድ ብቻ አትየው፣ ሰፋ አድርገህ እየው። ታማሚ ናቸው። የእግዚአብሔር እንትን ነው ላልከው ደግሞ እግዚአብሔር እንዲድኑ ከፈቀደና እግዚአብሔር ይድናሉ ብሎ ካሰበ ይድናሉ። ምናልባት እኮ አንተ በሕይወት እያለህ እነኚህ ልጆች ብርሃናቸው ተመልሶ ሁሉ ነገር ተስተካክሎላቸው ብርሃናቸው ተመልሶ ልታያቸው ትችላለህ። በጣም የተሳሳተ ነገር ነው የተናገርከው እዛ ጋር እና ይሄ እርምት ይደረግበት። እውነት ለመናገር ሶስት የአይን ብርሃን የሌላቸውን ሕፃናት የምታሳድግ እናት ትታሰር ብለህ ማለትህ በጣም ልክ አይደለም። ያሳዝናል። በጣም ነው የሚያሳዝነው። At least ይሄንን ነገር ለዚህ ጉዳይ ለዚህ purpose ነው ብለህ ካሰብክ እንኳን አንድ ያለ ነገር address ማድረግ የለብህም። እንደዚህ like በይፋ ወጥተህ እችን ሴት እንደዚህ መሆን አለባት፣ እንዲህ መሆን ካልቻለ አዲስ አበባ ላይ እንዲህ ያለ ችግር ይፈጠራል ብለህ ይሄ አንተ ውስጥ ያለ ስጋት እንጂ በእርግጠኝነት እች ሴትዮ ከዚህ አሁን ከምትለው ወይም አንተ ከፈራኸው group ጋራ ግንኙነት አላት ብዬ እኔ አላምንም personally። እና በጣም በጣም ልክ አይደለም። አንዳንድ ጊዜ address ስታደርጉ፣ address ማድረግ የፈለጋችሁትን ነገር ስትናገሩ ወጥታችሁ ከኋላ የሚጎዱትንም ህፃናት ብታስቡ መልካም ነው። አንዳንዱ የልጆቹን ብርሃን ለመመለስ ብሎ ያለውን በሚችለው እርዳታ እያደረገ ባለበት ሰዓት እንደዚህ ያለ የዘቀጠ ደግሞ አንዳንዱ ወጥቶ እናትየው መታሰር አለባት፣ አዲስ አበባ ላይ ፍንዳታ ይከሰታል በዚህ በተሰበሰበ ምክንያት ብሎ፣ ያው መሳደብ ጌጥ ስለሆነ በአሁን ሰዓት መሳደብ ትልቅ ነገር አድርገው እያዩት ስለሆነ ሙልጭ አድርጎ ሰው ይሰድባል ማለት ነው። በጣም ያናዳል፣ በጣም ያሳዝናል። ይሄ ነገር እርምት ይደረግ። እውነት አንተ ትክክለኛ ሰው ከሆንክ፣ ሰብአዊነት የሚሰማ ከሆነ የሚታይ ነገርንም አትካድ። የአይን ብርሃን የላቸውም ልጆቹ።
ስለዚህ የሰው እርዳታ ይፈልጋሉ። የሆነ ቦታ ለመሄድ የሰው እርዳታ ይፈልጋሉ። እናታቸው ባትኖር እነኚህ ልጆች ምን ሊሆኑ እንደሚችሉ አንተም እኔም ሁላችንም እናውቃለን። ስለዚህ እባካችሁ፣ እውነት እባካችሁ በዚህ ልክ አትክፉ። መክፋት ጥሩ አይደለም። ነገ አንተም የአይን ብርሃንን ልታጣ ትችላለህ እና ነገ አንተም የሰው ድጋፍ የምትፈልግበት ጊዜ ሊመጣ ስለሚችል እባክህ በጣም ወጣት ነህ፣ ሳይ በጣም ወጣት ነህ፣ ግን ከአንተ እንደዚህ ያለ ነገር አልጠብቅም። የለመደ ጉዳይ ነው ይሄ። በጅምላ ሰውን መስደብ ነው። በጅምላ ሰውን መስደብ የለመዱ አሉ። አሁን like እየተሳደቡ እዛው የሚሰድቡት ሰው follow ሲያረጋቸው የሚያላግጡ ሰዎች፣ ትናንትና ከአፈር ተነስተው ዛሬ እኔ መንግስት ነኝ፣ የራሴ ፖሊስ አለኝ፣ የራሴ ጠባቂ አለኝ የሚሉት የሆነ የተምታታባቸው፣ ህይወት የተምታታባቸው ማለት ነው። እና ዝም ብለው የሚቦርቁ ስለሆነ ለእነሱ ብዙ መልስ የለኝም እውነት ለመናገር። ምክንያቱም ለእነሱ መልስ በሰጠን ቁጥር እኛ ራሳችን ከእነሱ በታች ስለምንሆን ማለት ነው። እና በጣም ብዙ ሰው መናገር የማይፈልገውን፣ ማድረግ የማይፈልገውን ነገር በእነዚህ ሰዎች የተነሳ እያደረገ እያየን ነው፣ እውነት ለመናገር ማለት ነው። እና ሁላችንም ብዙ ነገር ብለናል። በጣም የሚያሳዝን ጊዜ ላይ ነው ያለነው እና ግን በጣም የሚናገሩት ነገር እርምት ስለሚያስፈልገው ነው። ሁላችንም በምንችለው እንደዚህ ያለን ለህዝብ መርዝ የሚረጩ ልጆችን እውነት at least እርማት እንዲወስዱ ማድረግ የግድ ነው። At least የሰደቡትን ማህበረሰብ ወጥተው ይቅርታ መጠየቅ እንዳለባቸው መንገር አለብን ሁላችንም ማለት ነው። እና እንደዚህ እየወጡ ላያችን ላይ እንደፈለጉ ሲሆኑ እንደፈለጉ እንዲሆኑ መፍቀድ የለብንም እውነት ለመናገር ማለት ነው። እና ሌሎችም አሁን ከስር የምታዩቸው አንዳንድ አሉ ደግሞ እነዚህ ልጆች እየተከተሉ ድምጻቸው በጣም የማይሰማ ግን ከታች በጣም በከፍተኛ ሁኔታ ከታች መርዝ የሚደፉ ብዙ ናቸው። እነኚህ ከፍ ብለው ሚዲያው ላይ ትንሽ ስለሚታወቁ ነው የሚናገሩት ነገር viral እየሆነ የመጣው ማለት ነው። እና በጣም ያሳዝናል እውነት ለመናገር የእኛ ነገር በጣም ከፋ። በጣም በብዙ መልኩ ወደ የት እንደምንሄድ እንዴት እንደምንሆን ግራ የሚያጋባ ነገር ነው አሁን ያለው ሁኔታ። እጅግ በጣም የሚያሳዝን ነው። በሃይማኖቱ ቦታ ላይ፣ በተለያየ ቦታ ላይ ምንም የምናየው ነገር ይሄ ነው ብለን ጥሩ ነገር እንድንሰራ፣ መሳቅ እንድንችል፣ እንድንጫወት፣ fun እንድናረግ የሚያረግ ነገር አይደለም። እውነት በጣም ብዙ ነገር አለ። በጣም ከጥሩ ነገራችን መጥፎ ጎናችን እየበዛ ያለበት ጊዜ ሆኗል። አሁን ሁላችንም የራሳችንን አስተዋጽኦ አድርገን የመጀመሪያ ማንነታችን፣ አንድነታችን፣ መተሳሰባችን፣ አንዱ ለአንዱ ማሰቡን መልሶ እንዲያገኝ እውነት መስራት አለብን ብዬ አምናለሁ እኔ በግሌ ማለት ነው። ምክንያቱም አሁን ባለው ሁኔታ እየቀጠለ ከሄደ ነገ ላይ እንዲህ እየተያየን ጎረቤት ከጎረቤት እንኳን ደህና አደርክ ወይ ደህና ዋልክ ወይ እንደማይባባል ምንም ምንም በቃ ጥያቄ የለውም። Almost አሁን በጎረቤትና ጎረቤት መሀል ድሮ የነበረው የጠበቀ ግንኙነት እየላላ ነው እየመጣ ያለው ማለት ነው። ብዙ ሰው እንደ ድሮ አይደለም። ብዙ ጊዜ ሙስሊም፣ ክርስቲያን፣ ማንኛውንም ሃይማኖት የሚከተል ጎረቤት ካለው ያ ሰው ለጎረቤቱ በሱ በዓል ቀን ለጎረቤቱ የሚሆን ዝግጅት እያዘጋጀ መተሳሰቡ ምኑ በቃ ምን ብዬ ልንገራችሁ፣ በጣም ደስ የሚል ኢትዮጵያዊነት ነበረ የነበረን ማለት ነው። አሁን በጣም መፈራራቱ እየጎላ መጣ። በጣም አለመተዛዘኑ እየጎላ መጣ እና ዛሬ አለመተዛዘናችንን በደንብ ነው ያሳየኝ። ዛሬ ባያችሁት ቪዲዮ ውስጥ እኔ ያንን ነው እየተማርኩ የነበረውና እንግዲህ የምችሉትን በማድረግ ጥሩ ጎኑን ማበረታታት አለብን፣ ጥሩ ነገር መስራት አለብን ብዬ ነው የማስበው እውነት ለመናገር። እና እንግዲህ ለምትሰጡኝ comment፣ ጥሩም መጥፎም የፈለጋችሁትን comment ለምታደርጉኝ ሰዎች በጣም ትልቅ ክብርና ምስጋና ማቅረብ ፈልጋለሁ። ሁላችሁም ድጋፋችሁ አይለየን። እርስ በርሳችን መተሳሰባችን እንዳለ ይቀጥል። ሁሉም ነገር የሚያልፍ ነው። ሁሉም ነገር ያልፋል። ዛሬ ላይ የሚሰድቡንም ነገ ይቅርታ ብለው ከኛ ጋር እንደሚሆኑ ምንም ጥርጥር የለውም። ሁሉም ለሰራው ሁሉም የሰራውን ስለሆነ የሚያገኘው እግዚአብሔርም ለዛ ነው መልስ ይሰጣል ብዬ አስባለሁ። እንግዲህ በተረፈ ለዛሬ በዚህ ላብቃ። ሁላችሁም በያላችሁበት ሰላም፣ ጤና፣ ፍቅር፣ አንድነት አይለያችሁ እያልኩኝ እኔ በዚህ ልሰናበታችሁ። በያላችሁበት ሰላም ሁኑ።